ልጅ ያለው አገባች መጣ። በቃ እንትን የስልጤ ዘፋኝ መሐመድ ሰጋጋ የሚባል ዱባይ ሄደ። በቃ ቅውጥ በሀበሻ ውጭ ሀገር ከሚኖሩ ከአረብ ሀገር ሴቶች አንድም ቀን እንደዚህ አይነት ሰርግ አይቻልም። እኛ እኩል ያውጡ፣ እኛ የምናውቀው ታሪክ የለም።
ባሏን ጓደኛ የቀማቻት ማለት ነው። የፋሲካ ባል ጓደኛ የቀማቻት እኔ ነኝ የናስር ስልክ ሰጥቻት በውስጥ ተገናኝተው ተጀናጅነው መሰለኝ እንግዲህ ቀምታታለች ማለት ነው። ወይኔ ሴቶችዬ ሰላም እንዴት ናችሁ? ደህና ናችሁ ያላችሁ? እኔ በጣም ደህና ነኝ። ዛሬ ያው በአዲስ ቪዲዮ መጥቻለሁኝ። በነገራችን ላይ አሁን መግቢያ ላይ ያስገባሁላችሁ ቪዲዮ ማለት ወይኔ ሰው ተንኮሉ እኮ ማለት ነው። ለምንድን ነው ግን ቆራርጣችሁ የምትወስዱት? እሷ የተናገረችው ሌላ፣ እናንተ ደግሞ ቆርጣችሁ የወሰዳችሁ ሌላ፣ እዛ ደግሞ ለማጣላት ማለት ነው። ተው እንጂ። ለማንኛውም ያው እንግዲህ ፋሲካ ባሏን ተቀማች። ያው ያስቀማሁት እኔ ነኝ። በነገራችን ላይ ይህንን በጣም ነው ይቅርታ የምጠይቀው። ምክንያቱም ልጅቱ የቀማቻትን ልጅ በፊት ከፋሲካ እቃ መግዛት ትፈልግ ነበረ፣ ሶፋ ይሁን የሆነ ነገር ብቻ። ከዛ ደግሞ የእሷን ስልክ አልሰራ ሲላት እኔን ጠየቀችኝ። እኔም ደግሞ አልሰራ አለኝ። በቃ የባሏ ስልክ ካልሽ የባሏ ስልክ ስጭኝና በእሱ አገኛታለሁ ስትለኝ እኔ ደግሞ ሞኝ ማለት ነው አውጥቼ የባሏን ስልክ እንኪ በዚህ ደውይና ይሰጥሻል፣ ያኔ ይሰጥሻል ሳይሆን ያገናኝሻል ብዬ ሰጠኋትኝ። ሰጥቻት ከሰጠኋት በኋላ ማውራት ከኔ ጋር ማውራት እስከዚህም ሆነችብኝ ማለት ነው። ማለት በቃ ቀዘቀዘች። ስደውልላት busy ትለኛለች። Busy ሆኜ ነው፣ ቆይ ስልክ ደውሎብኝ እያወራሁ ነው፣ እደውልልሻለሁ ምናምን ነገር። ሌላ ጊዜ ቀን በቀን ነው የምናወራው፣ ቀን በቀን። ከዛ እንደዚህ ሆነችብኝ። ምን አስባ ነው? ምን ሆና ነው? ደግሞ በጭራሽ የናስርን ስልክ ለሷ ሰጥቻታለሁ አይደለ? ረስቼዋለሁኝ። አላሰብኩም እንደዚህ አይነት ነገር ከሱ ጋር እንደዚህ እንትን ትላለች ብዬ በጭራሽ አላሰብኩም። ሀሳቡም የለኝም። ከዛ ደግሞ ስጠፋብኝ ደወልኩላት አሁንም ማለት ነው። በቃ እስከዚህም ሆነች። በቃ ማውራት አልፈለገችም ከኔ ጋር። እንዴ እንደዚህ ከሆነ ምንድን ነው ያደረኩሽ? ምን አጥፍቼ ነው ምናምን ነገር ብዬ ስጠይቃት ራሱ በቃ የለም። ከዛ መጨረሻ ላይ ደግሞ እንዴ የፋሲካ ስልክ የሰራልሽ ወይስ አልሰራልሽም ብዬ ስላልጠየኳት ነው እንዴ ያኮረፈችኝ ብዬ አስባለሁ። ጭራሽ አታነሳ ካለ እኔ ደግሞ block አደረኳት ማለት ነው። ምክንያቱም እኔ እንደዚህ ሰው መለማመጥ አልወድም ማለት ነው። አልወድም፣ እውነቴን ነው የምልህ፣ ሰው መለማመጥ ምናምን ነገር በጭራሽ አልወድም። ከዛ ቦለኳትኝ ማለት block አደረኳትኝ። አሁን እሰማለሁ እንግዲህ የናስርን የፋሲካን ባል ያገባች ወይም ደግሞ የቀማች ይቺ ሴት ነች ማለት ነው። እና ይቺ ሴት ነች እንግዲህ የፋሲካን ባል የቀማች፣ ይቺ ጓደኛዬ ነች። እኔ አውቄ አይደለም፣ የእሷ ስልክ አልሰራ ሲል ነው የሰጠኋት የናስርን ስልክ። እነሱ ግን ብዙ ቦታ ሄደዋል ማለት ነው። በጣም ነው የሚገርመው። እኔ ደግሞ ናስር ዝምተኛ ምናምን ስለሆነ እንደዚህ ያወራል ከእሷ ጋር እንዴት ታስባላችሁ እናንተ ስራሳችሁ? እና እኔ አላሰብኩትም በጭራሽ ማለት ነው እንደዚህ ይሆናል ብዬ። እንግዲህ ያው አንዳንድ ጊዜ እኮ ያላሰባችሁት ነገር ነው የሚሆነው እና በጣም ነው ያዘንኩት። በነገራችን ላይ ያው ፋሲካ ይቅርታ አድርግልኝ ብዬ ለምናታለሁ። ምክንያቱም እኔ አስቤው አይደለም፣ ለራሷን ብዬ ነው እና ልትሰራ ብዬ ነው። ስራ ያኔ ማዘዝ ስለፈለገች፣ እቃ ስለፈለገች ነው የፋሲካን ስልክ የፈለገችው የነበር ማለት ነው። እና አሁን ደግሞ እንደዚህ ሆኖ ሳይ በጣም ከፋኝ ማለት ነው። ግን ሴቶችዬ አንድ ነገር ልንገራችሁና ማለት ነው፣ ለምንድን ነው ግን ሚስት ያለው ወንድ የምትፈልጉት? ስንት ያላገቡ ወንዶች አሉ። ለምን እነሱን መርጣችሁ አታገቡም? ከሰው ባል ለምንድን ነው ግን የምትጠለጠሉት? እውነት እኔ በጣም ነው የምትገርሙ። የሰው ባል ስትወዱ፣ ሴትን ማስለቀስ ስትወዱ፣ ህፃንን ማስለቀስ ስትወዱ። አሁን እቺ ልጅ ሁለት ልጆች አላት ማሻላ፣ በትዳር የተከበረች ሴት ነች ፋሲካ ማለት ነው። አሁን ከእሷ ጋር ለመውሰድ እንደው ሚስት ያለው ወንድ እንዴት ታወራላችሁ እናንተ ስልክ? እንዴትስ እሱ ራሱ የፍቅር ጥያቄ እንኳን ቢጠይቃችሁ እንዴት እሺ ትሉታላችሁ? ሚስት ያለው ወንድ እውነት በጣም እኮ ነው የሚያስጠላ። በጣም ነው የሚገርመው። ኧረ ተው፣ ብዙ ወንዶች አሉ፣ አግቡ። የሰው ትዳር ይቀርባችሁ፣ የሰው ትዳር አትበጥብጡ፣ የሰው ባል አትቀሙ። እውነት ያስጠላል በጣም። እና እኔ በዚች ልጅ በጣም ነው ያዘንኩባት ማለት ነው። በጣም አዝኜባታለሁ። እንዴት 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 ያስችላት የፋሲካ ባል ለመቅማት ይሄን ያክል? እኔ ደግሞ እኮ የገረመኝ ስልክ አላነሳ ያለችኝስ ነገር አሁን እኮ ነው በቃ ሁሉም ነገር የተሰማኝ። እኔ ፋሲካ ወታ ስትናገር አውቀሽ ነው ናስር እንዲህ አያደርግም እያልኩኝ የጻፍኩላት ነበረ። ቤቷ ራሱ ውሸት ነው እያልኩ ማለት ነው። ሀቂቃ ለካ እውነት ነው። ወይኔ ዋፈርኩኝ እኮ እኔ። በነገራችን ላይ ያው ልትገዛ ብዬ ነው፣ ለቃ ብዬ ነው፣ እንደዚህ ነገር ይመጣል ብዬ በጭራሽ አላሰብኩትም፣ አላሰብኩም። ማንስ ያስባል?
ናስር እንደምታውቁት በጣም ማሻአላ ዝምተኛ ነው፣ ጸባየኛ ነው እና በጣም ነው ደስ የሚለኝ በነገራችን ላይ በዚህ እንትኑ ማለት ነው ማሻአላ። ግን እንደዚህ እኔ ከሴት ጋር ወርቶ በፋሲካ ላይ የሌላ ሴት ይደርባል ብዬ በጭራሽ አላሰብኩም። አሁን ይሄ ተደፈረ ነው የሚባለው ምንድን ነው የሚባለው? ቆይ እሱ ሳይፈልጋት በራሷ ጊዜ ደውላ ነው መቼስ የሆነ ነገርማ አስነክተዋለች ለናስር፣ እውነት አስነክተዋለች እቺ ልጅ ማለት ነው። ጓደኛዬ እንደዚህ ጉድ ሰራችኝ። ወይኔ ጉዴ ፈላ። የሚደብር የሚያስጠላ ነገር ማለት ነው። ኧረ በጣም ነው የሚያስጠላ። ተው ተው ሴቶች ወደ ራሳችሁ ተመለሱ። ተው፣ እውነት ጥሩ አይደለም። አሁን እቺ ፋሲካ ከሁለት ልጆቿ እንዴት ልትሆን ነው? ባሏ ቀምታት ወይስ ለሁለት ለሶስት ሊያገባት ነው? እኔ ይሄ ለሁለት ለሶስት እንደው የምትመኙ ሴቶች መጥኔ ይስጣችሁ። እውነት በአሁኑ ኖሮ አይደለም ሁለት ለሶስት ለአንድም አልተቻለም ማለት ነው። ሴቶች አንዳንድ ሴቶች ችግራችሁ ብር ካላችሁ፣ አሁን በውጭ ሀገር የሰራችሁ ከሆናችሁ ብር ካላችሁ ምናምን ነገር ማለት ነው። በቃ ብር አለኝ፣ በቃ እኔ እናንተ አብረን መኖር እንችላለን ምናምን ነገር ትላላችሁ። ወንድ እኮ በራሳችሁ ብር እኮ ነው የምትገዙት። በራሳችሁ ብር ነው የምታገቡት። ቤት ሰርታችሁ ታገቡታላችሁ። የቤት እቃ ቁሳቁስ አይቀራችሁም። አልጋ፣ ዱላብ ስደት ላይ ተቀምጣችሁ ቤቱን full ታደርጉትና እናገባ ትሉታላችሁ ወንድ ማለት ነው። ስለዚህ እሱ አገባችሁ ነው የሚባለው ወይስ አገባችሁት ነው? አገባችሁት እኮ ነው የሚባለው። ይሄ አገባ እኮ አይባልም፣ አገባችሁ ነው የሚባለው። ምክንያቱም ቤቱን full አድርጋችሁ በስደት ሽንት ቤት ምናምን ነገር ስታጥቡ ምን ስትሉ ከርማችሁ እንደው ሌላ ትዳር በነገራችን ላይ ኢትዮጵያ ላይ ተጋብተው ኖሮ ተቸግረው በኖሮ ምክንያት የወጡ ሴቶች አሉ። እነሱን አደንቃቸዋለሁ። ምክንያቱም የጎደላቸውን ሊሞሉ ነው የመጡት። እነሱን አደንቃለሁ። ግን ምንም ነገር ሳታውቁት ወንዱም ሳታውቁ ምንም ባለትዳር ሳትሆኑ ስደት ትመጡና ማለት ነው። ልክ አንድ ወንድ አግኝታችሁ ትጀናጀናላችሁ። ከዛ እሱ ኢትዮጵያ ይዛ ይቅማል ወይ እንደፈለገ ይሆናል፣ ይጠጣል፣ ምን ይላል። እናንተ በዚህ እዚህ ተቀምጣችሁ ደግሞ ኒካህ ታስራላችሁ። ከዛ በኋላ ደግሞ ቤት ትገዛላችሁ። ዱላቡንም አልጋውንም የምትለብሱት ብርድ ልብስ እንኳን አይቀራችሁም። እውነቴን ነው የምላችሁ። ገና ምንም ለማያውቃችሁ ከዚህ በፊት ያላገባችሁ ወንድ፣ ገና አዲስ ወንድ በአይናችሁ እንኳን ያላያችሁት ማለት ነው። በስልክ ብቻ አግኝታችሁ የተጀናጀናችሁትን ወንድ እቃውን full አድርጋችሁ ቤቱም ማለት ነው ከአተ ሻይ ብርጭቆ አይቀራችሁም። እሱ ግን ምንም ወጪ የለበትም ምንም ነገር። እንደውም አንዳንዶቻችሁ ቀለበት ከዚህ ገዝታችሁ አይደል የምትሄድ በራሳችሁ ብር፣ እሱ ብቻ በጣታችሁ እንዲያደርግላችሁ። እውነቴ እኮ ነው ሀቂቃ። እሱ በዛ ብሩን ይሰጠኛል ትላላችሁ። ትይ ወሬኛ። እሱ እዚህ የገዛሽበትን ብር ከኢትዮጵያ ብሩን ይሰጥሻል፣ ወርቁን የገዛሽበትን ብር ይሰጥሻል። ከየት ያመጣል? አንቺ እዚህ ስደት ሆነሽ ሁሉም ነገር ቤቱ full አድርገሽ ምናምን ነገር የምታገቢ ወንድ የጣትሽን የገዛሽን ወርቅ ብር ይከፍልሻል። ተይኝ አትጃጃይ ማለት ነው። እውነቴ እኮ ነው። እዚህ ቀለበት ይዘው ይገቡና ብሩ እዛ ይሰጠኛል ይላሉ። ሁሉም ነገር እኮ በራሳቸው ወጪ ነው የሚያገቡት፣ ቀለበቱ ራሱ ሳይቀር ማለት ነው ሀቂቃ። እና ይሄን ያክል ነው ሴቶች የጠገባችሁ ማለት ነው። እንዲህ ሀገራችሁ ገብታችሁ እኮ አማርጣችሁ ማግባት ትችላላችሁ። በራሳችሁ በእንትናችሁ ሊረማመድባችሁ አትፍቀዱ፣ ተዉ። እና የሰው ባል ደግሞ አትቀሙ፣ አትቀሙ። የሰው ባል ምን ያደርግላችኋል? እውነት በጣም ነው የሚያስጠላ። ሴቶች አሁን ብሶባችኋል። የሰው ባል መቀማት ስትወዱ ብሶባችኋል። ሴትን ማስለቀስ ስትወዱ፣ ኧረ ተዉ። ስንት ያላገቡ ልጆች አሉ። እነሱን አግቡ፣ አጅር ታገኛላችሁ። በዚህ እኮ አጅር አታገኙ። ሰው ባል ስለቀማችሁ ያለ እሷ ፍቃድ ስላገባችሁ እኮ ምንም አጅር የምታገኙት ነገር የለም። ስለዚህ ሴትን ባታስለቅሱ ባትበድሉ፣ እህታችሁ ነች መቼስ ፋሲካ ያንቺ አሁን እህትሽ ነች። አንቺ ባለጌ ማለት ነው። እንዴት ባሏን ትቀሚያታለሽ? ኧረ ይደብራል። ብስሚላ እውነት ይደብራል። እና እኔ በጣም የተናደድኩ በነገራችን ላይ በጣም አናዳኛለች። ምክንያቱም እንደዚህ አልጠበኳትም ነበር። በጣም ተናድጃለሁ። ለማንኛውም በቃ የዛሬ ቪዲዮ ይሄንን ይመስላል። ያው ፋሲካ ይቅርታ ትለኛለች ብዬ አስባለሁ። እኔ በውስጥ አናግራታለሁ፣ ይቅርታ እላታለሁ። እኔ እንደ ይሆናል ብዬ ስላላሰብኩ ነው በነገራችን ላይ። ለማንኛውም አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እና በጣም አዝኛለሁ፣ በጣም ተናድጃለሁ በልጅቷ እጅግ በጣም እንደዚህ አልጠበኳትም ነበር። በጣም ነው የሚያሳፍረው እውነት።